እኔ የት ማሳብደሽ?
ኧረ በእናትሽ፣ ኧረ በእናትሽ፣ እኔ አልለቅሽም፣ አልለቅሽም፣ አልለቅሽም። ሂጂ ፈልጊ፣ ፈልጊ፣ አላውቅም።
ሂጂ ፈልጊው። ለአንድ ዶሮ?
እንዴ አንድ ዶሮ 1500 እና
እና 1500 ዶሮ ይሰጥሻል። ደሞዝ ደሞዝ ስቀበል።
አላውቅም።
ሰላም ሰላም፣ ወደ ተመልካቾቻችን፣ እንግዲህ ይህንን ዶሮ የወላችሁ ይህን ዶሮ የደበቀው ነው። በ1400 ብር የተገዛ ዶሮ ነው። ያው በግ በሉት እንግዲህ። አሁን ኢትዮጵያ ከገባሁኝ የመጀመሪያ በዓል አብሬያችሁ ነው የማከብረው። ይሄን ዶሮ ደብቀው ነው በቃ ብን ብሎ ጠፋ ብዬ አሳብለሃለሁኝ። እንግዲህ አብረን እንከታተል። እንኳን አደረሳችሁ። እናንተም ይሄንን ቪዲዮ ከወደዳችሁ like፣ share፣ subscribe ያደርጋችሁ ቤተሰቡን ላለን እስከዛው አብራችሁ ቆዩ።
ምን ሆንሽ? እንዴ ምን ሆነሻል? ዝም ብለሽ
ምን ላድርግ? ጠብቂ ያልሽኝን አደራ እልም ብሎ ጠፋ።
ወደ እንደዛ ስገቡ
ታዲያ ምን ላድርገው? ሄደ።
ወዴት ሄደ?
ጠፋ። በሩን ከፍቼው አጋጣሚ ሄደ።
ኧረ እባክሽ በሩን ከፍቼው
በሩን ስከፍተው ሄደ።
ማን ክፈች አለሽ? ማን ክፈች አለሽ?
አንቺ እኮ ነሽ እንቁላል ልትገዢ ከፈትሽው እኮ በሩን።
እንዴ እኔማ እዚሁ በር ላይ ነው እንቁላል ጠይቄ ነው።
ታዲያ እንቁላል ልትገዢ የከፈትሽው አንቺ።
ታዲያ ብከፍትስ አስሬው አልነበር እንደ ግን እዛ ጋር ከቶ ሄደ።
እንዴ በቃ አላሰብሽውም በደንብ እኮ አላጠበቅሽውም።
ታዲያ ምን ይሻላል?
እንዴት ማለት ምን ይሻላል?
ፈለግሽው ታዲያ?
የሚጮኸው እሱ እንዳይሆን ውጪ። አዎ okay መስሎሽ ነው እንዴ? ዝም አልሽ።
በዚህ በኩል እኮ ነው የሚጮኸው ወደ ላይ በጣም ዘሎ እንዳይሆን። አንቺ ልጅ ምን ነሽ? ምን ይሻልሻል?
ማለት ይሻልሻል?
ታዲያ ሲወጣ ተከትለሽ
እንዴት ብዬ የምጠብቀው ዶሮውን ደግሞ እሱ ከሄደ ሄደ።
400 ብር፣ 1400 አንቺ 1400 እኮ ነው የተገዛው።
እና 1400 በቃ በዓልን ዝም ብለን እናሳልፋለን።
ኧረ እባክሽ አንቺ እንዳላጋ እንዴ አዎ እኔ ዳምጪ ውሸትሽን ነው።
እንዴ እኮ ነው። እንዴ እኔ ውሸት የለም።
ምን ሆነሽ ነው ታዲያ? በሩን ወይ አዘጊ ወይ ያዙልኝ አትይም?
አንቺ ነሽ እኮ ትከፍተሽ ሄድሽው ዶሮውን።
ብከፍትስ?
በሩን ባትከፍቺ ዶሮውም ባልሄደ። እኔ እኮ አላየሁትም፣ ስራ እየሰራሁ እኮ ነው።
ውይ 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 ውይ
ምንድን ነው ውይ ውይ ውይ?
1400 ብር ኪሳራ። ወዴት ሄጄ ልፈልገው ታዲያ?
እኔ ምን አውቃለሁ?
ኧረ እንደው ምን አይነት ነገር ነው? ቁጭ ብለሽ እያየሽው ነው የሄደው።
እኔ ከሽንት ቤት ስወጣ ውሃ ደክሞ ነው የመጣው ዶሮውን ይዘን።
ታዲያ እንቁላል ስላየሁ ስንት እንደሆነ ልጠይቅ ወጣሁ።
ከሽንት ቤት ስወጣ እና ታዲያ
እዛ 1400 አለ ማነው 14 ሲል እስቲ ቆይ ደግሞ እዚህ ጋር ሳይ ላይ ጠይቅ ነው የወጣሁት።
እና ታዲያ
ታዲያ ጠብቂ ብዬሻለሁ እንዴ እንደወጣ ሄድኩት በሩን ከፍቼ አምጪ 1400።
እኔ ምን ከየትም አላመጣም። እኔ አሁን ገበያም ሄደን አብረን ደክመን ነው የመጣነው። እኔ ከየትም አላመጣም። ሽንት ቤት ገባው፣ እሱ ፈቶ ሄደ።
እያየሽ እኮ ነው ያልኩሽ።
እኔ ዶሮ ጠባቂ ነኝ። እውነትም ዶሮ ጠባቂ ታደርጊ ነው። ኧረ እንዴ ያማል እኮ እንዴ ማለት ጠብጠብሽኝ ነው እንዴ? አንቺ ከምርሽ ነው እንዴ?
ጠብቂ እኮ ብዬሽ ነው የሄድኩት። እናት ልመታሽ ነው ከአንጀቴ ነው የምመታሽ።
ምንም ነገር የለውም እንዴ።
ታዲያ ውሸትሽን ነው።
እኔ ውሸት የሚባል ነገር የለም። እኔ ዋሽሻለሁ።
ታዲያ 1400 ብር እንደተገዛ
በሩን ከፍተሽ ሄድሽ። ይሄ እና ታዲያ ይገዛ ታዲያ ለዶሮ ብለሽ እኔ ምን ላድርግ? አንብላ በቃ ምን ችግር አለው?
ጹሜ ጹሜ አንብላ ትላለሽ እንዴ? አምጪ እሺ።
በቃ ግማሽ ስጋ ገዝተን
አልገዛም። ዶሮውን ፈልግሽ አንቺ ነይ ሂጂና አምጪ ዶሮውን ፈልግሽ።
የት ነው የማመጣው?
አላውቅም አላውቅም አላውቅም። እሺ አሁን ወዴት ገባ ይባላል?
በሩን ከፍተሽ ሄድሽ፣ ለዚህ በቃሽ።
ወይኔ ወይኔ ወይኔ! ይኸውና ነይ፣ ይኸውና ነይ ውጪ።
እኔ ስመወጣ
አላውቅም አላውቅም። ወይኔ ይህች ልጅ እንደው ምንሽ ልታሳብደኝ ነው።
እኔ የት ማሳብደሽ?
ኧረ በእናትሽ፣ ኧረ በእናትሽ፣ እኔ አልለቅሽም፣ አልለቅሽም፣ አልለቅሽም። ሂጂ ፈልጊ፣ ፈልጊ፣ አላውቅም።
ሂጂ ፈልጊው። ለአንድ ዶሮ
እንዴ አንድ ዶሮ 1500 እና
እና 1500 ዶሮ ይሰጥሻል። ደሞዝ ደሞዝ ስቀበል እኔ ደሞዝ ስቀበል እንዴ ከየት ነው የምገዛው?
አላውቅም። አላውቅም። ሂጂ አሁን ገዝተሽ ውጪ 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 ፈልጊ።
ለምን አንቺ በደንብ አላሰርሽውም እንዴ? በእንትን አስረሽው እኔ ብሎ
እኔ ይፈታል ብዬ በደቂቃ ነው እንግዲህ ወጣ ብዬ እንቁላል ልጠይቅ።
የራስሽ ጥፋት እኮ ነው፣ የእኔ ጥፋት አይደለም።
ታዲያ አንቺ እያየሽ እንደ ሲሄድ አትነግሪኝም እንዴ?
አንቺ ወጣሽ ሄድሽ፣ በሩን ከፍተሽለታል፣ እሱም ሰተት ብሎ አብሮሽ እኔ ታዲያ ሽንት ቤት እኮ ገብቼ ነው።
ታስሯል ብዬ ነው እኔ። አላየሁሽም። እኔ እኮ እያየሽ ብዬሽ ነው ወጣ።
እኔ ምን ዶሮ ጠባቂ ነኝ እንደማየው አመጣሽው አሰርሽው።
አቤት አንቺ ኧረ ሰው አቃጥለሽ ልትገሊ ነው።
ጥሬ እንኳን አልሰጠሽውም።
ህፃን ነሽ እንዴ? ዶሮ ሲወጣ መመለስ
ባየው ዝም እልልሻለሁ
አትነግሪኝም? እዛ ሁኜ በደጁ ነው። አሁን ምንም እኮ የለም፣ ደጅ ባዶ ነው። ምንም ነገር ቤት በሰማይ ነው የሄደው። ቤት ሄደሽ አጭራሽ አላየሽውም እንጂ ቤት እንደሄደ።
እኔ ቤቱ ጋር ቤት የለም። በቃ ቤት ውስጥ እኮ ፈለግ ነው።
እንደ አንቺስ እንደው እኔ እንጃ ምን እንደምትደረጊ አላውቅም።
ምን ታደርጊኛለሽ? ምንድን ነው የምትደረገው ሲጀመር?
እንዴ ልታሳብጂኝ ነው እንዴ? ልታሳብጂኝ ነው አንቺ፣ በቃ ልታሳብጂኝ ነው። በቃ ምንም ነገር አይሰራም። የፈለገ ይሁን ቁጭ ብዬ ነው እንትን የምለው። በቃ አያገባኝም። የራስሽ ጉዳይ ነው። የራስሽ ጉዳይ ነው። በቃ ባትበሉ ተውት።
ምንድን ነው ባትበሉ ተውት።
በቃ ቁጭ
ለዶሮ ብቻ ነው የምንኖረው፣ በዶሮ አንኖርም። ምንድን ነው እንዴ?
ጹሜ ጹሜ 2 ወር ሙሉ ወጣ በር ከፍተሽ ትተኛለሽ እንዴ? በቃ ይጥፋ። የራስሽ ጉዳይ።
እና ምን ላድርገው ታዲያ? የራሱ
አይ የራስሽ ጉዳይ ነው። በቃ
አንቺ እዚህ ጋር ሰሽ ጥሬ አልሰጠሽውም እኮ፣ ጥሬ ራሱ እኮ አልሰጠሽውም።
እንቁላሉን ስላየሁት ቶሎ እመጣለሁ ብዬ ወጣሁ። እዚህ ላይ እንትን ብዬ ጥሬማ እኮ ገና ፈልጌ ነው የምሰጠው። እንዴ እዛ ስጠይቅ ከእንትኑ ጋር ታክሲ ማዞሪያው ጋር ያበሻ ነው አንድ ማን ነው 14 ብር አለኝ ያበሻ። እዚህ ደግሞ ሳይ ቆይ እስኪ ደግሞ ይሄን ልጠይቅ ብዬ እዚህ ጋር ሳላርግ ሄድኩኝ። አለሽ ብዬ ነው አለሽ።
እኔ ብኖር ዶሮ ጠባቂ ነኝ ወይ?
ጠባቂ አይደለሽም፣ ግን ያንቺ ልትበይው አይደለ እንዴ?
እኔ ብበላውስ ዶሮ ታዲያ ብበላውስ?
ጠባቂ ነኝ ትላለች።
እኔ ዶሮ ጠባቂ አይደለሁም።
እንኳን አይደላለች ሜዳ ሜዳ ብቻ ትብላ። ይህ ብቻ ነኝ እንደምበላው።
እኔ እዚህ ጋር ሳይሆን እኔ ሽንት ቤት ገባሁ።
በቃ የራስሽ ጉዳይ ነው።
በቃ ይጥፋ። ይጥፋ።
ደግሞ ዱላ ይዛ እንትን ትላለች።
እንኳን ጠፋ።
ኧረ
ሲጀመርም ይሄ ዶሮ አልፈለገም ቤት መምጣት።
ለምን አልፈለገም?
በግዴታ ነው የመጣ ነው።
ድሮስ ዶሮ ፈልጎ ይመጣል እንዴ?
በግዴታ ነው የመጣው። በግዴታ ስለመጣ በቃ
ዶሮ እኮ ታስሮ ነው የሚመጣ ተይዞ እንጂ።
በቃ ቤተሰቦቹ ጋር ነው የሄደው ማለት ነው።
ምነው እንዴ?
እና ምን እናድርግ አሁን? ሽንኩርቱ የሚቀር መቀተፍ።
ኧረ እባክህ ታዲያ አይ እኔ ምን ይሰራል?
እኔ አሁን 400 ወጥቼ አልገዛም፣ የለኝም።
እኔ ግን አውጥቼ ባለኝ ገንዘብ ገዝቼ መጣሁ። አንቺ ግን የለኝም። ይኸው ጥርጥር በይና ጥሪ። የራስሽ ጉዳይ፣ የራስሽ ጉዳይ ነው። ይህ አላበዛችሁም እንዴ?
እሺ ምን ማድረግ አለብን?
በቃ ይጥፋ።
ሄደን ፈልገው።
አልፈልግም። ሂጂ ፈልጊ። ደክሞኝ ነው የመጣሁት። ሂጂ ፈልጊ። አሁን ወጥተሽ ፈልጊ።
ሄድ ፈልገው። በቃ ቤተሰቦቹ ጋር ተቀላቅሎ ይሆናል።
ሂጂ። ሰው ልጆች ለምኝና ፈላልጊ ሂጂና። እኔ መሮጥም አልችልም፣ ጉልበቴን ያመኛል። ሂጂ ሂጂ ብዬሻለሁ። እንዴ አትይ እንዴ ደግሞ ታይኛለሽ።
እና ባይሽስ እንዴ?
አትይ
ኦ
ታይሽ ነፍተሽ። ኧረ በእናትሽ ውጪ ውጪ።
እኔ የትም ሄጄ አልፈልገውም። ይሄ ዶሮ
ልጆች ፈልጊ ለምኝና ለምኝና ፈልጊ።
አንቺ እንዴት እግሩን አስረዝመሽ በደንብ አድርገሽ አታስሪውም? አጥብቀሽ በግ ይመስል በግ ነው የገዛሁት ብለሽ መጥተሽ ፎክረሽ የሆነ
ደክሞኛል። እግሩ ነው የሚታሰር ታዲያ አንገቱ አይታሰር እንዴ? ምን ላድርግ?
አሁን ሰዓት ላይ አንገቱን የሚታሰረው በግ ነው። አዎ።
አንቺ
እና አሁን ሰዓት አንገት በግ በዶሮ አዎ፣ እንደውም አልጋ ላይ መቀመጥ አለበት። ዶሮ እኮ መንከባከብ አለብን። 400 ቀላል ነው። በግ በምትገዢበት ሰዓት ዶሮ ገዝተሽ መጥተሻል።
አንቺስ እንደው ከምን ነው የተፈጠርሽው? ደግሞ ብለሽ ብለሽ አልጋ ላይ ያልሽው ዶሮ አሁን ውጪ።
እሺ ይቅርታ በቃ በቃ ምን አሁን ተናደሽ ነው
እንዴ ውጪ። እንዴ? ተናደሽ ነው ወይ?
እና
ለምን አልናደድም? አብረሽ እኮ አብረን ሄደን እኮ አታምኚኝም።
አብረን ሄደን የገዛነው እሱማ።
ብቻዬን ቢሆን ኖሮ እውነት እንደው 400 ገዛሽው ብለሽ አታምኚኝም። ዓይንሽ እያየ ከፍዬ መጥቼ
አሁን ለዶሮ ነው እንዴት ተበሳጨሽው? ለ400 ዶሮ አንቺ ተበሳጨሽ እኮ።
እንዴ እየቀለድሽብኝ ነው እንዴ?
ወይ አምላኬ!
ውይ ውይ ውይ! እቺ ልጅ ልትደፋኝ ነው፣ ልትደፋኝ ነው፣ ልትደፋኝ ነው፣ ልትደፋኝ አ
የእውነትም
ይኸውላችሁ የሚያክለው ነው እንደዛ
ያው አሳብጃት ነበረ እንግዲህ እዛ ውስጥ ደብቄ።
እስቲ ኧረ አላይሽም አንቺ የራስሽ ጉዳይ።
ማርያምን ይሄ ዶሮ እንግዲህ ያው ውሸት ያልኩት የእውነት ሮጦ ተይዟል። ልቤ ራሱ እና አሳዘነች። አሁን ነው ገዝተን የመጣ ነው እና እኔ እስኪ ምን እንደምትሉ ነው በተወደደ ይሄ ዶሮ እንግዲህ እንደምንም ተንከባክበን ያው ለማንኛውም ይሄን ይመስላል። ከወደዳችሁት like፣ share፣ subscribe አድርጉ። እናት መቼም ያው ታውቃላችሁ ለቤቷ ያላት ነገር እንደዚህ ወደዚህ ነው ያው እያለቀሰች።
አንተ ጠፍተህብኝ ብዬ አንቺ ውስጥ
አንተ ጠፍተህብኝ እኔ አልጠፋሁም።
አንቺ የራስሽ ጉዳይ ግሬ ግሬ እንደ በላኝ አንቺ
እንዲህ ተናደሽ እኮ። ለማንኛውም መልካም በዓል፣ መልካም በዓል፣
መልካም በዓል ይሁንላችሁ ተመልካቾቻችን፣ እንወዳችኋለን።
እንወዳችኋለን። መልካም በዓል ለሁላችሁም። እንግዲህ በዓሉ የሰላም፣ የፍቅር፣ የደስታ እንዲሆን እንመኛለን። Like፣ share፣ subscribe እንዲያደርጉ። አንቺም ደግሞ በጣም ይወዱሻል። አንድ ቀን እንግዲህ አቀርባታለሁኝ። ሁሉም እናት
አመሰግናለሁ። እንደምትወዱኝ አውቃለሁ።
ሁሉም እናት እንዳንቺ ቢሆኑ ይላሉ።
አዎ፣ ሁሌ ነው የምትሉኝ።
አቀርባታለሁ።
በጣም ነው የማመሰግናችሁ። እግዚአብሔር እድሜና ጤና ይስጣቸው።
እድሜና ጤና ይስጣቸው። እነሱም
በጣም ነው የምወዳችሁ ተመልካቾቼ።
ለሀገራችሁ ያብቃችሁ።
በውጭም ያላችሁ ለሀገራችሁ ያብቃችሁ። እዚህ ያላችሁም ሀገራችንን ሰላም አድርጎ በሰላም በደስታ እንድንኖር ያድርገን።
እንደዚሁ አሜን አሜን።
አዎ።
ቻው።
Bye.